ብዙ ጊዜ ሞላ ያለ ሰውነት ቅርጽ ያላቸው፣ ቦርጭ ያላቸው ሴቶች እንግዲህ በጣም የሚያስጨንቃቸው፣ በጣም ሁልጊዜ የሚያስቡት ነገር ምንድነው? ይህን ቦርጭ ለመቀነስ በጣም ብዙ ሙከራዎችን ያደርጋሉና ምንድነው ስፖርት በመስራት እንዲሁም ደግሞ ምግብ በመተው ሊሆን ይችላል፣ አመጋገብን በመቀየር ሊሆን ይችላልና ሙሉ ትኩረታቸው እሱ ላይ ነው ማለት ነው። ነገር ግን ተፈጥሮ ነው፣ ምንም ማድረግ አይቻልም ማለት ነው። አንድ ጊዜ ያው ስፖርት በመስራት አመጋገብን በመቀየር የሚቀየር ከሆነ እሰየው ነው። ነገር ግን ዛሬ እኔ የማሳያችሁ ምንድነው ሞላ ላለችና ቦርጭ ላላት ሴት ምርጥ አለባበስ የቱ ነው ማለት ነውና ምርጥ አለባበስ የቱ ነው የሚለውን ነገር የማሳያችሁ ነው። በመጀመሪያ ላችሁ የምፈልገው ነገር ምንድነው? በመጀመሪያ ቅርጻችሁን መውደድ መቻል አለባችሁ ማለት ነው። ቅርጻችሁን ወደዳችሁ ማለት ከውስጣችሁ ደስታ ይኖራል። ደስታ ካለ ውብ ትሆናላችሁ ማለት። ስለዚህ እናንተ ቦርጭ ያላችሁ እንዲሁም ሞላ ያለ ሰውነት ያላችሁ እውነትም ውብ ናችሁ። ስለዚህ እንደዛ ብላችሁ ማሰብ መቻል አለባችሁ። ሰላም ውድ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን እንግዲህ የምናየው ምንድነው ሞላ ያለ ሰውነት ያላት ሴት፣ ቦርጭ ያላት፣ ቦርጭ ሊሆን ይችላል፣ ሞላ ያለ እዚህ ጋር ወገብ ላይ አንዳንድ ጊዜ በቃ ብዙ ነገር ሞክረናል፣ ቀሪያ ወገባችን አካባቢ ይሄ ቦርሳ የሚባለው ማለት ነው አለ አይደለ፣ ብቻ ቦርጭን በለውና እንደሱ ላላችሁ ሴቶች ምርጥ አለባበስ የትኛው ነው የሚለው ነው የማሳያችሁ። አራት ነጥቦችን፣ አራት አምስት ነጥቦችን የምናይ ይሆናል። እስከ መጨረሻው አብራችሁ ከቆያችሁ ጥሩ ነገር ታገኛላችሁ ብዬ አስባለሁ። በቪዲዮ መጨረሻ አካባቢ ደግሞ አንድ tip የምለውን ሰውነቷ ሞላ ላለ ወፍራም ለሆነ ሴት ምን አይነት አለባበስ መከተል ያለባት የሚለውን ነገር አንድ ቁልፍ ነገር የምነግራችሁ ይሆናል። መልካም ቆይታ። ስለዚህ በመጀመሪያ ደረጃ የመጀመሪያው እንግዲህ አንድ ሞላ ያለ ሰውነት ያላት ሴት መምረጥ ያለባት ቲሸርት V ቅርጽ ቢኖረው ወይ ደግሞ የምትጠቀመው ቲሸርት V ቅርጽ ቢኖረው ጥሩ ነው። ብዙ ጊዜ ሞላ ያለ ሰውነት ያላቸው ሴቶች እንግዲህ ጥሩ ጡት አላቸው ተብሎ ይታሰባል። ይሄ V ቅርጽ ያለው ቲሸርት ደግሞ ጡታቸውን ከፈት ተብሎ እንዲታይ ስለሚያደርገው ያ ተመራጭ ነው ማለት ነውና ይሄ ምንድነው ትልቁ ነገር እንግዲህ ያው ያ ከታች ያለው ይሄ አላስፈላጊ የሆነ ቦርጭ እነዛ ነገሮችን ትኩረት አያገኙም ማለት ነው። ስለዚህ ትኩረት እዚህ ጋር ይሆናልና እንደዚህ አይነት አለባበስ መጠቀም በጣም ጥሩ ነው። ሌላ በተጨማሪ ደግሞ ጽሁፍ ያለው ቲሸርት፣ እንደዚህ ስዕል ያላቸው ቲሸርቶችን መጠቀምም ይመከራል። እንግዲህ የዘርፉ ባለሙያዎች እነዛን መጠቀም ይመከራል ይላሉ ማለት ነው። ጥሩ። በሁለተኛ ደረጃ ሞላ ያለ ሰውነት ያላት ሴት፣ ቦርጭ ያላት ሴት እንግዲህ ምንድነው ቀሚሱን አሰር ማድረግ ይመከራል። እንግዲህ V ቅርጽ ያለው ቀሚስ አለ፣ ሙሉ ቀሚስ ከሆነ ወገብ ላይ አሰር አድርጋ ብትጠቀም ጥሩ ነው ተብሎ ይታሰባል ማለት የበለጠ ውበቷ እንዲጎላ ያደርገዋል ማለት ነው። በተጨማሪ ደግሞ ሰያፍ ቀሚሶችን መልበስ እንዲሁም በተን ያሉ ቀሚሶችን መልበስ፣ ከላይ ብትን የሆኑ፣ ከላይ ልቅ የሆኑ ከታች ብትን ያለ ቀሚስ፣ ይሄ ምንድነው እሱ ያ የማንፈልገውን የሰውነት ክፍል ማለት ይሄ ቦርጭ አላስፈላጊ የሆነ ሰውነታችን ክፍል ከታች እሱ እንዳይታይ እንዳይጎላ ያደርገዋል ማለት ነውና ያንን የመደበቅ ባህሪ ይኖረዋል። ጥሩ። በሶስተኛ ደረጃ ጂንስ ለምትወዱ እንግዲህ ጂንስ ውስጣችሁ ከሆነ high waist የሆኑ ጂንሶችን ብትጠቀሙ ከወገብ ከፍ አድርጎ ስብስብ አድርጎ የሚይዝላችሁ እንደዛ አይነት ጂንሶችን ብትጠቀሙ የበለጠ ውብና ማራኪ ትሆናላችሁ ማለት ነው። እንዲሁም ደግሞ ዘናጭ ያደርጋችኋል። ውድ ቤተሰቦች እንግዲህ ለዚህ ቻናል አዲስ ከሆናችሁ ግን ማሳስባችሁ ነገር subscribe ማድረግ አትርሱ። Subscribe አድርጉ፣ የደወል ምልክቷን ተጫኑ፣ እንዲሁም ደግሞ like እያደረጋችሁ አበረታቱኝ። ጥሩ። ሌላው የምናየው ነጥብ አንድ አይነት color ያላቸውን ልብሶች መልበስም፣ ከላይ እስከታች እንግዲህ አንድ አይነት color ያላቸውን ልብሶች መጠቀምም ቆንጆ ቆንጆ የሚያደርግሽ፣ ዘናጭ የሚያደርግሽ፣ በጣም ማራኪና ትኩረት የምትስቢ የሚያደርግሽ አለባበስ ነው ማለት ነው። እንግዲህ ሌላው ካለባበሳችሁ ጋር ጌጣጌጥ ብትጠቀሙም ይመከራል። ካለባበሳችሁ ጋር የተለያዩ ጌጣጌጦችን ብትጠቀሙ ይመከራል ማለት ነውና ያንን ማድረግ እንዲሁም ደግሞ የሆነ ሙሉ ሙሉ ሰውነትሽን አለመሸፈን፣ እጅ ለምሳሌ አሁን የእጅ ሊሆን ይችላል፣ እሱን ጉርድ ማድረግ እነዛ ነገሮችን መጠቀም ይመከራል ማለት ነው። እንግዲህ ውድ ቤተሰቦቼ አሁን በመጨረሻ የማልፈው እንትን tip ወዳልኩት ነው የማልፈው።
እንግዲህ በጣም በሚገርም ሁኔታ ሞላ ያለ ሰውነት ያላቸው፣ በጣም ወፈር ያሉ ሴቶች እንግዲህ ወይም ቦርጫም ሴቶችን በላቸው ይህ ጥብቅ ያለ ልብስ ብዙ ጊዜ አያዘወትሩም። ነገር ግን በጣም የሚገርመው ጥብቅ ያለ ልብስ ብትለብሽ ደግሞ የበለጠ ጥሩ ነው ይባላል። ጥብቅ ያለ ልብስ እንግዲህ ነገር ግን ያ ልብስ በሚመረጥ ጊዜ stretch የሚያደርግ መሆን መቻል አለበት። Stretch አድርጎ የሆነ በቃ የሚለጠጥ መሆን መቻል አለበት። ያ ከሆነ ግን ከላይ ጥብቅ ያለ ልብስ ብትለብሺ የበለጠ ውብ የሚያደርግሽ፣ የበለጠ ማራኪ የሚያደርግሽ ይሆናል ተብሎ ይታሰባል። እንግዲህ በዘርፉ ባለሙያዎች። ውድ ቤተሰቦቼ ለዛሬ የነበረን ይህን ይመስላል። እንግዲህ የተወሰኑ ነጥቦችን አካፍያችኋለሁ። ሰውነታችሁ ሞላ ሞላ ያለ ከሆነ፣ ቦርጫም ከሆናችሁ፣ በቃ ወፍራም ሴቶች ይህን አይነት አሁን የነገርኳችሁን አለባበስ ብትጠቀሙ የበለጠ ይመከራል። ውበታችሁ የበለጠ፣ በፊት ውብ ናችሁ፣ አሁንም ደግሞ የበለጠ ውበታችሁ ጎልቶ እንዲታይ ያደርጋል ማለት ነው።